ብዙአየሁ ጀንበሬ የአይነ ስውራን መርጃ መሳሪያ በመስራት ከዳሽን ባንክ 400,000 ብር ተሸልሟል። 400,000 ብር።
የድርጅቴ ስም ሲና ህትመትና ማኒፋክቸሪንግ ይባላል። የባዜን ህትመትና ማኒፋክቸሪንግ sister company ነው። በዚህ ድርጅት ሁለት ስራዎችን ነው እየሰራ ያለሁት። በህትመቱ ዘርፍ አጠቃላይ የ graphics design፣ የ branding፣ የ interior እና የ exterior የ signage ስራዎችን እሰራለሁ። በ manufacturing ኡ ዘርፍ ደግሞ ለልዩ ፍላጎት ተማሪዎች specially ለአይነ ስውራን የልዩ ፍላጎት መማሪያ መርጃ material ኦች እና ለህፃናት ደግሞ የ development ክህሎትን ማሳደጊያ የትምህርት መርጃ መሳሪያዎችን አመርታለሁ።
ወጣት ብዙአየሁ በዩኒቨርሲቲ ቆይታው አካል ጉዳተኞች በተለይም አይነ ስውራን የሚያጋጥማቸውን ችግር ባስተዋለ ጊዜ ስለምን የመፍትሄ አካል አልሆንም ሲል ያሰበው የፈጠራ ሀሳብ ዛሬ ላይ እውን ሆኗል። አይነ ስውራን ልባቸው በፈቀደው የህይወት መስክ ይሳተፉ ዘንድ የብዙአየሁ የፈጠራ ስራ አንደኛው አጋዥ መንገድ ሆኗል። ወጣቱ ችግር ፈቺ የስራ ፈጠራ ሀሳቡን ወደ ስራ ለማስገባት የገንዘብ ድጋፍ ያስፈልገውም ነበር። ዳሸን ባንክ የሚያዘጋጀው የስራ ፈጠራ ሀሳብ ውድድር ዳሸን ከፍታ 2 ደግሞ ለወጣቱ መልካም እድልን ይዞ መጥቶለታል።
ይዤላችሁ የመጣሁት የቢዝነስ ሀሳብ Eyes of Ethiopia ይባላል። Eyes of Ethiopia ወይም የኢትዮጵያ አይኖች የሚያተኩረው ለአይነ ስውራንና የማየት ውስንነት ላለባቸው ሰዎች ይበልጥም ተማሪዎች የልዩ ፍላጎት መማሪያ material ኦችን ማምረትና መሸጥ ነው። ዳሽን ባንክ በ social media ው ባወጣው ማስታወቂያ መሰረት የዳሽን ከፍታ የስራ ፈጠራ ውድድር እንዳለ አወኩኝና apply ያደረኩኝ። በሁለተኛው ዙር ነው apply ያደረኩት። Apply ካደረኩኝ በኋላ መጀመሪያ ስልጠና ነው ያገኘሁት። መሰረታዊ የሆኑ የ business development training ኦችን ወስጃለሁ። ከዛ በኋላ በፈጣሪ ድጋፍ እንግዲህ top 10 ውስጥ ገብቼ በሁለተኝነት ደረጃ አጠናቅቄያለሁ።
ወጣቶች የፈጠራ ሀሳባቸውን ተግባራዊ እንዲያደርጉ የሚያስችል የአቅም ግንባታ ስልጠና፣ የገንዘብ ድጋፍና የገበያ ትስስር የሚፈጥረው ዳሽን ከፍታ በዛሬው ዕለት የሁለተኛ ዙር የማጠቃለያ ዝግጅቱን በማድረግ እንደ ሁልጊዜውም አንድ እርምጃ ቀዳሚ መሆኑን ዳሽን ባንክ አስመስክሯል።
በዳሽን ከፍታ የስራ ፈጠራ ሀሳብ ውድድር አሸናፊዎች ከሚያገኙት የገንዘብ ድጋፍ ባሻገር ሀሳባቸውን በምን መልኩ ተግባራዊ ማድረግ እንደሚችሉ አጋዥ የሆኑ ስልጠናዎችን እንዲያገኙም አስችሏል። ስራ ፈጣሪውና ከዳሸን ከፍታ 2 አሸናፊዎች መካከል አንዱ ለሆነው ወጣት ብዙአየሁ ጀንበሬ ይህ የፈጠራ ሀሳብ ውድድር በእጅጉ አግዞታል።
ከውድድሩ ጅማሮ እስከ ፍጻሜው ድረስ የነበረው ሂደት ላይ ያገኘኋቸው ጥቅሞች የመጀመሪያው training ነበር። መሰረታዊ የ business development ስልጠና ወስጃለሁ። ባንኩ networking ላይ አግዞኛል፣ ከባለድርሻ አካላት ጋር ትስስር መፍጠር ላይ። ከዛ ደግሞ የፋይናንስ ድጋፍ አግኝቻለሁ። እንግዲህ እነዚህን ድጋፎች በመጠቀም ድርጅቴን ለማስፋፋትና ለድርጅቴ አስፈላጊ የሚባሉ የ laser engraving እና የ CNC router ማሽኖችን በ lease financing process ለማድረግ ችያለሁ ማለት ነው። ያንን ገንዘብ ቀጥታ በአዲስ ካፒታል የ lease financing system አለ። ስለዚህ በዛ በ lease financing system የ laser engraving እና የ CNC router ማሽኖችን በ15% ቅድመ ክፍያ በመክፈል ማሽኖቹን ግዢ ፈጽሜያለሁ ማለት ነው። የመጀመሪያውን ማሽን ተረክቤያለሁ ከ2 ወር በፊት። ሁለተኛው ማሽን ደግሞ አሁን በግዢ process ላይ ነው። የክፍያ ሂደቱ አልቋል። በጥቂት ወራት ውስጥ እጄ ላይ ይገባል ማለት ነው። ስለዚህ የእነዚህ ማሽኖች ግዢ ቀጥታ ከዳሽን ባንክ የውድድር ገንዘብ በተገኘ ድጋፍ ነው።
ብዙአየሁ በዳሸን ከፍታ የስራ ፈጠራ ሀሳብ ውድድር ላይ ሁለተኛ በመውጣት ያገኘውን የገንዘብ ድጋፍ ወደ ተግባር ቀይሮታል።
የፈጠራ ሀሳብ ኖሯቸው ሀሳባቸውን ተግባራዊ ማድረግ የሚፈልጉ ወጣቶች ባንኩ በሚያወጣው የማህበራዊ ገጽ ትስስር ላይ ተሳታፊ እንዲሆኑ ብዙ ትጠቀሙበታላችሁ ብዬ ጥሪዬን አቀርባለሁ።
እኛም የሁለተኛ ዙር ተወዳዳሪዎች ባንኩ ከውድድሩ ጅማሬ አንስቶ አሁን እስካለበት የፍጻሜ ቀን ድረስ ላደረገልን ዘርፈ ብዙ ድጋፎች ምስጋናችንን በአክብሮት እንገልጻለን።
ከዚህም በተጨማሪ ባንኩ ያደረገልንን ድጋፍ በተግባር በማስመስከር የማህበረሰቡን ችግሮች በሚፈቱ የፈጠራ ሀሳቦቻችን ጉልህ ሚና ለመወጣት እንጥራለን። ለሁላችሁም ምስጋናችንን ማቅረብ እንወዳለን። እናመሰግናለን።
ዳሸን ከፍታ 3 የስራ ፈጠራ ውድድር በቅርቡ ይጀምራል። ወጣቶች በዚህ ውድድር ላይ ችግሮችን የሚፈቱ የፈጠራ ሀሳቦችን ይዘው በመቅረብ መወዳደር ይችላሉ።